በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አእይንተ እግዚአብሔር አበው ካህናት ቡራኪያችሁ ይድረሰኝ። አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ የአቢላክ መንፈሳዊ መርሃ ግብርን የምትከታተሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ተከታታዮች በጠቅላላ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን አላችሁልኝ? እኔ ደህና ነኝ። ሰማይና ምድርን የፈጠረ ኃያሉ አምላክ ክብር ምስጋና ይግባው። ዛሬም በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ ምንም ለአጠይቆ ሶስትነት በስም በአካል በግብር በኩነት ሶስት ብዬ፣ በእዘዝ በአገዛዝ ይህን ዓለም በመፍጠር ፈጥሮ በማሳለፍ በባህሪ በሕልውና በፈቃድ በስምረት አንድ አምላክ እግዚአብሔር ብዬ በኦሪት ዘፍጥረት ምዕራፍ 1ና በኦሪት ዘፍጥረት ምዕራፍ 2 ላይ እግዚአብሔር ለእኛ ያስፈልገናል ብሎ በጻፈው በሊቀ ነቢያት ሙሴ መጽሐፍ ላይ የምንማማረውን ትምህርት ዛሬም እንቀጥላለን። ዛሬ አራተኛው ክፍል ላይ እንገኛለን። በዚህ በአራተኛው ክፍል ዛሬ የምናየው የእግዚአብሔር ባህሪ የሚለውን ይሆናል። የእግዚአብሔር ባህሪ ምንድን ነው? በዚህ ላይ ይሆናል የምንማማረው። መንፈስ ቅዱስ በእኔም ላይ በእናንተም ላይ አድሮ ይኑርልን። የነቢያት የሐዋርያት የሊቃውንትን ጉባኤ የባረከ እግዚአብሔር የኔና የእናንተንም ቃል ይባርክልን። ይህንን የምንሰማውን ቃል ሁሉ ደግሞ እግዚአብሔር አምላክ 30፣ 60፣ 100 ፍሬ የምናፈራበት የበረከት እንዲያደርግልን ቅዱስ ፍቃዱ ይሁንልን። ቅድስተ ቅዱሳን ድንግል ማርያም አትለየን። እግዚአብሔር ከሁላችን ጋር ይሁን። በዘፍጥረት ምዕራፍ 1 ቁጥር 1 ላይ በቀዳሚ ገብረ እግዚአብሔር ሰማይ ወምድረ በሚለው የመጀመሪያው ቃል ላይ እግዚአብሔር በሚለው ስም ላይ በፈጣሪ በአምላካችን ስም ላይ ዛሬ ደግሞ ባህሪው ምንድን ነው የሚለውን የተወሰኑ ነጥቦች አነሳለሁ። ዛሬ በስነ ፍጥረቱ ቁጥር 22 የእግዚአብሔርን ባህሪ እነሱን አነሳለሁ። እነዚህ ከመጽሐፌ የምወስዳቸው 22ቱን ነው። እርግጥ በዛ ላይ በብዙ ሰፋ አድርጌ ነው የምጽፈው። ከዛ ውስጥ ግን የመረጥኩትን ዛሬ 22ቱን መማሪያ እናደርገዋለን። አምላካችን እግዚአብሔር አሁንም በረድኤት አይለየን። ሁላችሁም ልቡናችሁንም ስጋችሁንም መንፈሳችሁንም አዘጋጅታችሁ ቃሉን እንድንሰማ የአምላካችን ፍቃድ ይሁንልን። ባለፈው ሳምንት እንደተመለከትነው አምላካችን እግዚአብሔር ስሙ በግዕዙ እግዚአብሔር ተብሎ እግዚአ ወይም እግዚ ከሚለውና ብሔር ከሚለው እግዚአብሔር የሚለው ገባሬ ኩሉ ፍጥረት የሚለውን ትርጓሜ አይተናል። በሌሎቹ አንዳንድ ቃላት እንደሆነም ጠቆም አድርጌያችሁ ነበረ። ለምሳሌ በዕብራይስጡ ኤሎሂም በሚል ይጠራል። በጽሩ በግሪክ ቋንቋ ደግሞ ቴዎስ ተብሎ ይጠራል። በሮማይስጥ ላቲን ደግሞ ዲዩስ ብለው ይጠሩታል። በእንግሊዘኛው God ተብሎ ይጠራል። ከዛ ደግሞ የተመለከትነው የዘመኑ ሊቃውንት የዓለም ሊቃውንት የመጽሐፍ ቅዱስ ትንታኔ በሚል biblical criticism በሚል በራሳቸው እይታ ጽሑፉን፣ ታሪኩን፣ ዘመኑን፣ ጊዜውን፣ ማን ጻፈው፣ እንዴት ጻፈው የሚለውን የራሳቸውን ትንታኔ ጀርመኒ ውስጥ እንደጀመሩና ያ ትንታኔ ደግሞ ዛሬ በብዙዎች ዘንድ እንደ ትምህርት ሆኖ የሚሰጠው በተለይ በውጭው ዓለም እሱ መሆኑን ጠቅሼላችኋለሁ። እዛም ላይ ደግሞ የተመለከትናቸው source ብለው እነሱ የሚጠሯቸው the fourfold sources የ documentary hypothesis ምንድን ናቸው የሚለውን እነሱን ተመልክተናል። እንግዲህ እነዚህ እንዲገባችሁ ዓለም ምን እንደሚል እንድታውቁት ነው። እውቀት ጥሩ ነው። አንዳንድ ሰው መሰረታዊ እውቀት ሲሰጥ ሐሰቱና እውነቱ ግጥጥ ብሎ ስለሚወጣ ይፈራሉ። ትምህርት በጣም ነው የሚፈሩት እጅግ አድርገው። ለምሳሌ በስም ጉዳይ ላይ እስቲ Jehovah Witness የሚባለውን እምነት፣ በአማርኛ የይሖዋ ምስክሮች ብለው ራሳቸውን የሚጠሩ ሰዎች ስለ ስም ያላቸውን ግንዛቤ ለምሳሌ እዚህ ጋር ላንሳ። ዘፍጥረት ለሁሉም መልስ ነው ብያለሁ። ሁሉንም ነው የማነሳው በዚህ ውስጥ ለሁሉም በክርስትና ውስጥም ላሉ ከክርስትናም ውጭ ላሉ እምነቶች ዘፍጥረት ምዕራፍ 1 ላይ አሁን ቀዳሚ የሆነውን ዋና ዋና አብይ ነገር እያየን ስለሆነ ነው። ከዛ ቀጥሎ ደግሞ ምንድን ነው ዘፍጥረት ምዕራፍ 1 ቁጥር 1 መልስ የሚሰጠው የሚለውንም የምናይበት። ለምሳሌ የ Jehovah Witness እምነት Watch Tower የሚል መጽሔት tract የሚያሳትሙ የእግዚአብሔር ስሙ ጄሆቫ ተብሎ ነው መጠራት ያለበት ስለሚሉ Jehovah Witness የሚል ስም አግኝተዋል። በነገራችን ላይ ሊቃውንተ ቤተ ክርስቲያንም ምዕመናንም ስለ Jehovah Witness አመሰራረት ልንገራችሁ። የ Jehovah Witness እምነት የተመሰረተው በ1870 ነው። የዛሬ 152 ዓመት የተመሰረተው የዛሬ 152 ዓመት፣ ከ150 ዓመት እድሜ ያለው ማለት ነው። ኦርቶዶክሳውያን የእናንተ አያቶች ኦርቶዶክስ ነበሩ። ቅድመ አያቶቻችሁ ሁሉ ኦርቶዶክስ ነበሩ። ሌላው ራሱ ጄሆቫ ነው ተብሎ መጠራት ያለበት የሚሉት ጄሆቫ የሚለው ቃል ራሱ እንግሊዘኛ ነው። ሲሳሳቱ ቅጥ የለውም። ጄሆቫ የእንግሊዘኛ ቃል ነው። ልብ በሉ። የዕብራይስጡ ያየነው ያህዌ የሚለውን ባለፈው በ abbreviation እንዴት ተደርጎ እንደሚጠራ እነዚህ ሁሉ የተመለከትንበት ያህዌ የሚለው ማለት ነው። ዘሃሎ ከሚለው ጋር የተመለከትነው ነው። ስለዚህ ጄሆቫ የሚለው በነገራችን ላይ J የጀርመኖች አጠራር ነው። Y የሚለውን የእንግሊዘኛ ቃል እነሱ እንደ J ነው የሚጠሩት። አሁን እኛ ኢየሱስ የምንለውን ወይም ኢየሱስ የሚለውን እንግሊዘኛው Jesus ነው የሚለው፣ J ነው የሚያደርገው። ስለዚህ ጄሆቫ የሚለው የእንግሊዘኛ ቃል ነው። ዕብራይስጡ ጄሆቫ አይልም፣ ያህዌ ነው የሚለው። ስለዚህ ገና የ Watch Tower የ Jehovah Witness እዚህ ጋር ራሱ ገና ትልቅ ስህተት ይጀምራል ማለት ነው። ድንገት ትምህርቱን የምትከታተሉ ሰዎች የ Jehovah Witness አማኞች በዚህ ሰዓት ካላችሁ በጣም ልብ ብላችሁ የምላችሁን ነገር ተመልከቱና እዩት። እኔ የምላችሁን፣ እኔ እርግጥ የኦርቶዶክስ መምህር ነኝ፣ የኦርቶዶክስ አማኝ ነኝ፣ የክርስትናይቱ የእውነተኛይቱ እምነት ተከታይ ነኝ። እናንተ ግን አንደኛ የምላችሁ ነው የተመሰረተው እምነቱ በ1870 ነው። የዛሬ 152 ዓመት ነው፣ 150 ዓመት ነው የተመሰረተው። ሁለት ቀነሳችሁ ቀነስክብን እንዳትሉ ብዬ ነው 150 ብዬ 252። ሌላው ጄሆቫ የሚለው ስም የእንግሊዘኛ ስም ነው፣ የጀርመን አጠራር ነው። የ J source ብለን ስንወስድ የነበር ነው ያንን ነው፣ ያህዌ የሚለውን ነው። እኛም ጋር ሲመጣ ደግሞ የይሖዋ ምስክሮች፣ የይሖዋ የሚል ራሱ አነጋገር የለም። በራሱ የይሖዋ ያህዌ ነው። ሌላው ደግሞ ራሱ ጄሆቫ ስሙ ነው ብላችሁ በር እያንኳኳችሁ ብዙ ጊዜ ትሄዳላችሁ አይደለም? ጄሆቫ ነው ስሙ ብላችሁ ጄሆቫ የሚለውን ስም የ Jehovah Witness እምነት ራሱ መቼ ነው የጀመረው? ከተመሰረተ ከ90 ምናምን ዓመት በኋላ ነው የተመሰረተው። በ1870 ነው። በቻርለስ ቴዝ ሩሰል ነው የተመሰረተው። ከዛ ደግሞ የጆሴፍ አርተር ሲመጣ ጆሴፍ በ1931 ነው Jehovah Witness ይባል ስሙ ብሎ የተወሰነው በ1931 ከ2022 ላይ በፈረንጆቹ አቆጣጠር ነው ስለሆነ አቆጣጠሩ በፈረንጆቹ አሁን 2022 ነው። ከ2022 ላይ 1931 የምትቀንሱ የምታገኙትን ነጥብ ታገኛላችሁ። ስለዚህ የዛሬ 90 ዓመት አካባቢ ነው Jehovah Witness የሚል ስም ራሱ የተሰየመው። ስለዚህ ስሞች ላይ ትኩረት ሰጥቼ የነገርኳችሁ ይሄ ነው። ስለዚህ በዚህ ውስጥ ለምሳሌ የ Jehovah Witness ዘፍጥረት ምዕራፍ 1 ላይ ገና ስሙን የእግዚአብሔርን ስም ስንመለከት በዕብራይስጡ ያህዌ የምንለው፣ ኤሎሂም የምንለው፣ በግሪኩ ቴዎስ የሚባለው፣ በላቲኑ ዲዩስ የሚባለው፣ እኛ ደግሞ እንደው ባህሪውን በተወሰነ የእግዚአብሔርን ባህሪ ሙሉ በሙሉ መግለጽ ስለማይቻል ከሌሎቹ ቋንቋዎች በተሻለ የባህሪ ግብር ስም እግዚአብሔር የሚለው ስም ተሰጥቶታል። እና የ Jehovah Witness ግን የዛሬ 150 ዓመት የጀመረ እምነት ነው። Jehovah Witness የተባለው የዛሬ 90 ዓመት ነው። ስለዚህ የ Jehovah Witness እምነት ተከታዮች ያላችሁ ልትመረምሩና ወደ እውነተኛው እግዚአብሔር ወደ እውነተኛይቱ እምነት ልትመጡ ይገባል ብዬ ይሄን አስተላልፋለሁ። አምላካችን ይርዳችሁ፣ ይርዳን። ስሙ ምስጉን ይሁን። በመቀጠል እንግዲህ ወዳልኳችሁ የእግዚአብሔር ባህሪ በፍልስፍና ትምህርት ላይ፣ በ religion፣ ይሄ world religion የእምነት ትምህርቶች ላይ እግዚአብሔር የሚገለጥባቸው መንገዶች የሚጠቅሱት አለ። እኛ ግን መጽሐፍ ቅዱሱ የሚለንን ምንድን ነው የሚለን? እነሱ the nature of God በሚል ይጠቅሱታል። Nature የሚለው ባህሪን ለማምጣት ነው። ወይም attributes of God የእግዚአብሔር ባህሪያት በሚል ይገልጹታል። ሁለቱን ቃሎች ይጠቀማሉ። Nature አለ፣ attribute አለ። ስለዚህ nature of God and attributes of God የእግዚአብሔር ባህሪ፣ የእግዚአብሔር ባህሪያት በሚል እንዳልኳችሁ 22 ናቸው። ወደ እነሱ እናልፋለን። መንፈስ ቅዱስ ከኔም ከእናንተ ጋር ይሁን። የመጀመሪያው የእግዚአብሔር ባህሪ በአንደኛ ደረጃ ላይ፣ ደረጃው በነገራችን ላይ 22 ነው የምነግራችሁ፣ ግን እንትን አንደኛ ሁለተኛ ደረጃን አለ የሚጠቅሱት፣ አሁን ያስቀመጥኩትን በራሴ ማለት ነው። በመጀመሪያ እግዚአብሔር ህልው ነው። ባህሪው ህልው ነው። ይሄ የምናይበት ህላዌ ይባላል። ሀለወ ኖረ ነው። ህልው ስንል የእግዚአብሔር ህላዌ ስንል የእግዚአብሔርን አኗኗር የምናይበት ሲሆን እግዚአብሔር ግን ያልነበረበት ዘመን የለም። እግዚአብሔር ዘለዓለማዊ አምላክ ነው። እግዚአብሔር ሁሉን ያስገኘ ነው። እሱ ግን አስገኚ የለውም ማለት ነው። ይህንን በፍልስፍና ትምህርት ውስጥ ምን ብለው እንደሚገልጹት ጠቆም ላድርጋችሁ። Existence of a God ይባላል። Existence of a God የእግዚአብሔር መኖር በሚል አለ የለም የሚል ትንታኔ ፍልስፍናውም ሳይንሱም የራሱን ሀሳብ ይሰጣል። መጨረሻ ላይ ወደ ምን አይነት መጨረሻ conclusion ምን ላይ ደርሰዋል? Ultimate reality የሚሉት ነገር አለ። Ultimate reality ወይም ultimate reality ማለት አንድ ፍጹማዊ የሆነ ኃይል፣ supreme being፣ ኃያል የሆነ አንድ ብቻ ኃይል አለ የሚል አስተሳሰብ አላቸው። ይሄንን በጥልቀት በእያንዳንዱ ነጥብ ላይ ስለምንመጣ ወደፊት እናያለን። ለአሁን ግን ምን ደረጃ ላይ ደርሰዋል ላልኳቸው ultimate reality ን uncaused cause የሚል ስያሜ ሰጥተውታል። Uncaused cause፣ primary cause፣ uncaused first cause የሚሉ እነዚህን ነጥቦች ይዋቸው። Ultimate reality አለ አንድ፣ uncaused cause አለ፣ uncaused first cause አለ፣ እንደገና ደግሞ primary cause የሚባል አለ። ምን ማለት ነው? ይህን ሲሉ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ የሚለው ዘፍጥረት ምዕራፍ 1 ቁጥር 1 ላይ እግዚአብሔርን ያመጣና እግዚአብሔር ፈጥሯል። አዎ፣ ስለዚህ እግዚአብሔር ላይ ሲመጡ እግዚአብሔርን ምን ይሉታል? Uncaused cause ነው። እሱ አስገኚ የለውም። እሱ ግን የሁሉ አስገኚ ነው ማለት ነው። Uncaused first cause ማለት ደግሞ አሁንም ተመሳሳይ በሆነ መልኩ እግዚአብሔር አስገኚ የለውም። የመጀመሪያ አስገኚ እሱ ነው፣ ፈጣሪነቱን ነው። ከሱ በላይ ማንም የለም። አልፋ ኦሜጋ የምንለው አገላለጽ ማለት ነው። ሶስተኛ primary cause ማለት እንዳልኳችሁ የመጀመሪያው ማለት ነው። በቃ የመጀመሪያው cause እሱ ነው። ለእሱ አስገኚ የለውም።
ስለዚህ እነዚህን ቃላት ተጠቅሞ ፍልስፍናው ሁሉም እግዚአብሔርን ያምናል ማለት አይደለም። በፍልስፍና ሁሉም እግዚአብሔርን ያምናል ማለት አይደለም። በሳይንስ ክርስቲያኖች፣ ምዕመናን፣ አባቶች፣ ካህናት ምን ብለው ግን ይገልጡታል? Ultimate reality ፍጹም የሆነ ኃይል አለ። Uncaused cause ነው፣ አስገኚ የሌለው አስገኚ ነው። Uncaused primary cause ነው፣ የመጀመሪያ አስገኚ ለነገሮች ሁሉ እሱ ነው። Primary cause ነው፣ እሱ የመጀመሪያው ሁሉን ያስገኘው ነው ለሚሉት እነዚህን ቃላት ነው የሚጠቀሙት። እነዚህን ቃላት እዚች ጋር ላስቀምጥላችሁ፣ እዩዋቸው እስቲ በ screen ኑ ላይ እዩዋቸው። አንደኛ ultimate reality፣ ሁለተኛ uncaused cause፣ ሶስተኛ uncaused first cause፣ አራተኛ ደግሞ primary cause። እነዚህ አሁን እያያችኋቸው ያላችሁት እነዚህ ምንድን ናቸው? የእግዚአብሔርን ሕልውና የሚገልጹበት መንገድ ነው። እግዚአብሔር አለ ለማለት የሚጠቀሟቸው ብዙ ነገሮች አሉ። እነሱ ወደ ውስጥ ስናልፍ በደንብ በዝርዝር እነግራችኋለሁ። አሁን ግን የእግዚአብሔር ባህሪ ካልኳችሁ ውስጥ የመጀመሪያው አንዱ ህልው ነው። ሁሉን ያስገኘ ነው። ለእሱ አስገኘ የለውም። የሁሉ ፈጣሪ ነው። ሁሉ ነገር ከሱ ነው የሆነው። ሁሉ ነገር ኃያል አምላክ ስሙ ለዘላለም የተመሰገነ ይሁን። ይሄ እግዚአብሔር ደግሞ infinite ነው ይላሉ እነሱ። እኛም ይሄንን ነው የምንለው። ማለት ፍጻሜ የሌለው ነው። መጀመሪያም የለውም፣ ፍጻሜም የለውም። ህላዌው ደግሞ የእግዚአብሔር ህልውናው ህላዌውን ስንመለከት self existing ነው። ቅድም ያልኳችሁ ነው። እሱ ማንም አይፈጥረውም። የተፈጠረ አይደለም። ማንም ሊፈጥረው አይችልም። ይሄም ለባህሪው የሚስማማ አይደለም። እሱ ራሱ እግዚአብሔር ነው። እሱ ራሱ አስገኚ ነው። እሱ ራሱ የሁሉ ነገር ፈጣሪ ነው፣ ሕያው አምላክ። ስለዚህ እሱ በእንግሊዝኛ without origin ብለው ለሱ cause የለውም፣ ለሱ አስገኚ የለውም። ዘላለማዊ አምላክ ነው። ስለዚህ እግዚአብሔር ህልው ነው። ዓለም ከመፈጠሩ አስቀድሞ እግዚአብሔር አለ። ስለዚህ እግዚአብሔር ዓለም ከመፈጠሩ አስቀድሞ ካለ እሱ ዘለዓለማዊ አስገኚ የሌለው በሁሉ የሞላ በሁሉ ያለ አምላክ ነው ይላል። የራሱ ህልውና አለ። እንደገና በፈጠረው ፍጥረት ውስጥ ደግሞ አለ። ወደኋላ ላይ እመለሳለሁ። ሁለተኛ እግዚአብሔር መንፈስ ነው። እግዚአብሔር መንፈስ ነው። እግዚአብሔር መንፈስ ነው ስንል የሚዳበስ የሚዳሰስ እንዲህ የሚነካ አካል የለውም። መንፈስ ነው። በሳምር ሲካር በዮሐንስ ወንጌል ምዕራፍ 4 ላይ ለሳምራዊቱ ሴት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ስለ ስግደት እነሱ በገሪዛን ስላላቸው ስግደት ኋላ በኢየሩሳሌም ስላለው መንፈሳዊ ስግደት ሲያነሳላት ለዛይ ሴት እግዚአብሔር መንፈስ ነው የሚሰግዱለትም በመንፈስ ነው የሚል ቃል አለ። እግዚአብሔር መንፈስ ነው ስንል እግዚአብሔር አካል አለው። ለአብ ፍጹም ገጽ ፍጹም አካል አለው። ለወልድም ፍጹም ገጽ ፍጹም አካል አለው። ለመንፈስ ቅዱስም ፍጹም ገጽ ፍጹም አካል አለው። ይሄ አካል ግን የምንዳብሰው የምንዳስሰው አይደለም። ግን ሶስት አካል አለ። ሶስት አካላት አሉ። ይሄን ነው የምናምነው። እግዚአብሔር ሶስት ከሚሆንባቸው መንገዶች ከአራቱ አንዱ አካል ነው። አራት መንገዶች ናቸው እግዚአብሔር ሶስት የሚሆንባቸው። ምን ምን? አንደኛ አካል አሁን ያልነው፣ ሁለት ስም፣ ሶስት ግብር፣ አራት ኩነት። እነዚህ ናቸው። ወደ እነዚህ አሁን ጥልቅ ወደ ሆነው ነገር አልገባም፣ ግን የምታውቋቸው ስለሆኑ በእነዚህ እግዚአብሔር ሶስትነት አለው። እሱ ግን በእዘዝ በአገዛዝ ይህን ዓለም በመፍጠር ፈጥሮ በማሳለፍ አንድ አምላክ። በቀዳሚ ገብረ እግዚአብሔር ሰማይ ወምድረ፣ ገብረ ነው ያለው። ገብረ አንድ አምላክ ፈጠረ ነው ያለው። ሰራ ነው ያለው። ሰሩ አላለም፣ ፈጠሩ አላለም። ስለዚህ በመፍጠር ፈጥሮ በማሳለፍ የምንለው አንድ አምላክ የምንለው። ይህ አምላክ መንፈስ ነው። መንፈስ ነው ስንል ደግሞ ያየነው ምንድን ነው? የሚዳበስና የሚዳሰስ የሚጨበጥ የሚነካ አካል የለውም። ለዚህ እኮ ነው ከሶስቱ ቅዱስ አንዱ ቅዱስ ወልድ ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከድንግል ማርያም ቢወለድ ዮሐንስ ወንጌላዊ ምዕራፍ 1 ቁጥር 14 ላይ ቃል ሥጋ ኮነ አለ። አምላክ ሰው ሆነ፣ እኛን ለማዳን አምላክ ሰው ሆነ ያለው። የማይታየው ታየ፣ የማይዳበሰው ተዳበሰ፣ ከሱ ጋር በላን ጠጣን እያለ አባ ሕርያቆስ በቅዳሴው ላይ የሚያነሳው ለዚህ ነው። ያ የማይታየው ታየ፣ የማይዳሰሰው ተዳሰሰ፣ መጣ እዚህ እንደኛ ሰው ሆነ ከኃጢአት በስተቀር፣ ዘእንበለ ኃጢአት ባሕቲታ፣ ከኃጢአት በስተቀረ እሱ ሰውን ሆነ። ለዚህ ነው በብዙሃን ነቢያት ፈተው ይርአዩ አንትሙ ዘትርእዩ ወፈተው ይስምዑ አንትሙ ዘትሰምዑ ወኢሰምዑ ወለክሙሰ ብፁዓት አዕይንቲክሙ እለ ርእያ ወአእዛኒክሙ እለ ሰምዓ እያለ በቅዳሴው ላይ የምናነሳው ሁሉ ይህንን የመሰለውን ነው። በአብ በወልድ በመንፈስ ቅዱስ ሕልውና እግዚአብሔር መንፈስ ነው። የሚዳበስ የሚዳሰስ አካል የለውም። በመዋዕለ ሥጋዌው እያለ የምንናገረው እንግዲህ እዚህ ምድር መጥቶ ወልድ እኛን ያዳነበትን ስለምንገልጽ ነው። እግዚአብሔር መንፈስ ነው። ሶስተኛ እግዚአብሔር ልዑል ነው። እግዚአብሔር ልዑል ነው። እግዚአብሔር ልዑል ነው ስንል ሉዓላዊም ነው። ሉዓላዊ ማለት ከሱ በላይ ማንም የለም። ልዑል ነው። አንዳንድ ሰዎች ልዑል ተብለው ሊጠሩ ይችላሉ። እነሱ ግን ከእናት ከአባት ይወለዳሉ፣ አስገኛላቸው። እግዚአብሔር ግን ልዑል ነው። በሰማይ የምትኖር የምንለው ስለ ልዕልናው ነው፣ ስለ ታላቅነቱ ነው። አቡነ ዘበሰማያት ይትቀደስ ስምከ እንለዋለን። በሰማይ የምትኖር አባታችን ሆይ ስምህ ይቀደስ ይለይልን። አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጽ የሚለው ስምህ ይለይልን በሉኝ ሲል ነው የምንጸልየው። ስለዚህ ልዑል ማለት ነው። አሁን እመቤታችን ቅድስት ድንግል ማርያም ረድኤት ምልጃዋ በሁላችን ላይ ይደርና ልዕልት እንላታለን። እመቤታችን ልዕልት ናት። ልዑል ማለት ከፍ ያለ በአርያም የሚኖር ስለሆነ እሷንም ልዕልት እንላታለን። ስለዚህ የእግዚአብሔር ባህሪን ስንመለከት አንዱ ሶስተኛ ላይ የወሰድኩላችሁ እግዚአብሔር ልዑል ነው የሚል ነው። ከዚህ በመቀጠል ደግሞ አምስት የምናያቸው ይኖራሉ። እግዚአብሔር ቅዱስ ነው፣ ኃያል ነው፣ ሕያው ነው፣ ማህየዊ ነው፣ እንደገና ደግሞ ዘላለማዊ ነው የሚሉትን ደግሞ በቀጣይ ክፍል እንመልከት። አሁንም መንፈስ ቅዱስ በእኔም በእናንተም ይደር። አሁን ደግሞ ከአራተኛው ጀምሮ እስከ ስምንተኛው ድረስ ያወጣኋቸውን የእግዚአብሔር ባህሪ ቅዱስ ከሚለው ጀምሬ እስከ ዘላለማዊ ከሚለው ድረስ ያለውን እንመልከት። እግዚአብሔር ቅዱስ ነው። ቅዱስ ስንል ቀደሰ የሚለው የግዕዝ ግስ በአንድ ብቻ ትርጓሜ አይተረጎምም። አመሰገነ ሊሆን ይችላል። ቅዱስ ነው ስንል ምስጉን ነው ማለት እንችላለን። ጽኑ ልንለው እንችላለን። ክቡር ልንለው እንችላለን። ልዩ ልንለው እንችላለን። ስለዚህ አሁን እግዚአብሔር ቅዱስ ነው ስንል ልዩ ነው በሚለው ልውሰድላችሁ። ሁሉንም ይዘን ልዩ ነው። የእግዚአብሔር ልዩነቱ እንዴት ነው ስንል እግዚአብሔር ፈጥሮ የሚገዛ ገዢ ነው፣ ልዩ ገዢ ነው። አሁን ደግሞ እዚህ ጋር ለአንድ ሰው መልስ ልስጥ። ማኒ የሚባል ሰው የጀመረው ማኒኬይዝም የሚባል እምነት አለ። ሊቃውንተ ቤተ ክርስቲያን እንደምታውቁት ልበ አምላክ ዳዊት በትንቢቱ ከተናገረው አንዱ ለማኒ የሚሆን ነው። ግን ብዙ ሰው ድንገት ማኒ በልበ አምላክ ዳዊት ዘመን ያለ እንዳይመስላችሁ። ልበ አምላክ ዳዊት የነበረበት ዘመን ቅድመ ልደተ ክርስቶስ ወደ 1000 ነው። ትንቢቱን የተናገረው ማኒ ከመነሳቱ 1200 ዓመታት በፊት ነው። ማኒ የተነሳው ድኅረ ልደተ ክርስቶስ ነው። እሱም ወደ 230 እንደዚህ አካባቢ ነው። ማኒ የተባለውን ሰው ታሪክ ታውቃላችሁ። ትዕቢተኛ፣ እግዚአብሔርን የተፈታተነ፣ ያውም በአንድ አህያው ምክንያት አህያዬ ከተገኘች እግዚአብሔር አለ፣ አህያዬ ካልተገኘች እግዚአብሔር የለም ብሎ ክፉ ሐሳብ በውስጡ የገባበት ነው። ሰይጣን እንደዚህ የተመቸ ደግሞ ቤት ካገኘ የባሱትን ከሱ ሰባቱን ጠርቶ ይመጣል። ማህበርተኞች ነው የሚያደርገው ሰውየው። ማኒ አህያው ጠፋች፣ በቃ እግዚአብሔር የለም አለ። መፈላሰፍ ፈላስፋ ነው። በነገራችን ላይ ፈላስፋ ነው የሆነው። መፈላሰፍ ጀመረ። ስለዚህ ይህ ዓለም ገዢ፣ ይህ ዓለም ሰራኢ፣ ይህ ዓለም መጋቢ የለውም አለ። መጋቢ የለውም፣ ሰሪ የለውም፣ ትቶታል አለ። እምነቱ ማኒኬይዝም ይባላል። ብዙ ፍልስፍና አለው። አሁን ግን የፈለግኩት ምንድን ነው? ቅዱስ ስንል እግዚአብሔርን ልዩ ገዢ ማለትም ነው። ልዩ ጌታ፣ ልዩ ጌታ። እንዴት ልዩ ጌታ? አንድ ጌትነቱ እንደ ነገስታት በጉልበት አይደለም የእግዚአብሔር ጌትነት። ሁለት እንደ ካህናት በሀብት አይደለም። ሶስት እንደ ጣዖታት በሐሰት አይደለም። ልዩ ጌታ ነው እሱ፣ የባህሪው ነው ሲል ነው። አያችሁ፣ ባህሪው ነው፣ የባህሪው ነው ቅዱስነት። ገዢ ነው፣ ልዩ ጌታ ነው። ነገስታት ጌታ የሚባሉት በጉልበት መሪ ሆነው ጌታ ብሎ ያልጠራቸውን ሁሉ ከፍ ብሎ አንገቱን ዝቅ ብለው ባቱን ሁሉ ሊያስቆርጡት ይችላል። በጉልበት የነሱ ጌትነት። ካህናት ደግሞ ጌቶች ናቸው እኮ ካህናት በደንብ ከነሱ በላይ ማን ካህን አለ? አንድ ቦታ ቆሞ እኮ አራቱን ማዕዘናት ሲባርከው ዓለምን ይባርካል ነው ያለው እኮ። የሚገርም እኮ ነው የተሰጠው ስልጣን እኮ ለካህናት ረቂቅ ነው፣ ግን ሀብት ነው። ሀብቱም ስጦታ ነው። ከቅዱስ እግዚአብሔር ነው። የካህናት ሀብት ከራሳቸው አይደለም፣ ከሱ ነው። ሊቀ ካህናት ተብሎ ካህናት አሰኝቶናል። ቀድሞም እነ አሮንን እነ መልከ ጼዴቅን ሾሟል። ስለዚህ ካህናት በሀብት ነው ጌታ የሚባሉት። ነገስታት በጉልበት ነው። ተዋግተው ጦርነት አድርገው ዘገር ነቅንቀው ጋሻ ታጥቀው ጦር ይዘው እግራቸውን ለጠጠር ደረታቸውን ለጦር ሰጥተው ተዋግተው በጉልበት ነግሰው ጌቶች ተብለው ይጠራሉ። እግዚአብሔር ግን ይሄ ሁሉ የለበትም። በባህሪው ጌታ ነው። ጣዖታት ደግሞ አሉ እንጂ ነገስታቱስ በጉልበት ተዋግተው ካህናቱ ከእግዚአብሔር ተሰጥቷቸው በሀብት፣ ጣዖታት ወይም ደግሞ ጠንቋዮች አማልክት የተባሉ ከንቶች እነሱ ደግሞ በሐሰት ነው። እነሱ ደግሞ ጌትነት የላቸው፣ ወይ በጉልበት አላመጡ ወይ በሀብት ከእግዚአብሔር አልተሰጣቸው። እነሱ ደግሞ በሐሰት፣ ሐሰት ደግሞ መሪዋ አባቷ ዲያብሎስ ነው። አቡሃ ለሐሰት በጽባሕ ዘተናገረ ኢይደግም በሰርክ የተባለ እሱ ነው የሐሰት አባት። ስለዚህ ጣዖታት፣ ጠንቋዮች፣ ቃልቾች እነሱ ደግሞ በሐሰት ጌታዬ እሳቸው እየተባሉ እኮ ይጠራሉ። እነሱም እኮ ጌታዬ ቤት ሄጄ ይባላል። እኔ በተለይ አርሲ ያው ታላላቅ የተባሉ ልበላችሁ ኢትዮጵያን በጥንቁልና የሚመሩ ሰዎች ሁሉ የነበሩበት ቦታን አውቀዋለሁ። ቦታው ድረስ ጌቶች ነው የሚባለው። ጌቶቼ ጌቶች ስም ደግሞ አይጠራም። እሳቸው እሳቸው ስም ከጠሩ በቃ ሞት ሞት እንደሚመጣ ሁሉ የሚያስቡ ሰዎች አሉ። ስለዚህ ጣዖታት በሐሰት፣ ካህናት በሀብት፣ ነገስታት በጉልበት። እግዚአብሔር ግን በባህሪው ቅዱስ ሲባል በጉልበትም አይደለም በሀብትም አይደለም አይሰጠዋል፣ በጉልበትም አይደለም። ማን ይችለዋል? ከማንስ ይዋጋል? መኑ ይመስለከ እምነ አማልክት እግዚኦ። እነዚህም አማልክት የተባሉ ጣዖታት በሐሰት፣ እሱ ግን በእውነት የባህሪው ነው። ቅዱስ እግዚአብሔር እንለዋለን። አምስተኛ ኃያል እንለዋለን። ቅዱስ ኃያል ስንል ልዩ ኃይል ነው። ተመልከቱ፣ ኃያል ልዩ ኃይል። ሶስት አይነት ኃይል ልንገራችሁ እንደ ቅድሙ ሶስት አይነት። አንድ ኃይል መልአካዊ፣ ሁለት ኃይል መንፈሳዊ፣ ሶስት ኃይል ስጋዊ። የእግዚአብሔር ግን ልዩ የሆነው ባህሪው ኃያልነቱ የራሱ ነው። ለመላእክትም ኃይል የሰጠ እሱ ነው። ለመንፈሳዊያንም ኃይል የሰጠ እሱ ነው። ለስጋውያንም ኃይል የሰጠ እሱ ነው። ለመላእክት ሚካኤል ምናሴን በብረት ቀፎ ውስጥ እንዳለ አንጠልጥሎ ወስዶ ከአስወር እዛ የመለሰው እኮ ኃይል ስላለው ነው። ገብርኤል መልአክ እኮ የእሳቱን ኃይል እኮ ሲመጣ ከሱ የበለጠ እሳት መጣበት። እሳቱ ኃያል እሳት መጣበት ገብርኤል መልአክ። እና አናንያ አዛርያ ሚሳኤል ራሱ እኮ ከከዊነ እሳት ደርሰዋል እኮ። እሳቱ እኮ ያላቃጠላቸው አንድ ገብርኤል መጥቶ እነሱም ከከዊነ እሳት ደርሰዋል። ባስልዮስ ዘቂሳርያ አባ ኤፍሬም እንደተመለከትነው በልብሱ ላይ ተሐዋስያን ሲያርፉ ርር ኩምትር እያሉ ይወድቁ ነበረ፣ ከከዊነ እሳት ደርሶ ነበርና። ይሄኛው ኃይል ሌላ ነው። ኃይል መንፈሳዊ አለ። ኃይል መልአካዊ የወፍጮ ድንጋይ ይዞ የሚያህል ባቢሎን ሰጠመች፣ ባቢሎን ሰጠመች ብሎ እዛ ራእይ 18 ላይ እንዳለው መልአክ ነው። ድንጋዩን ወደ ባህር ጨመረው ይላል። ኃይል መልአካዊ አለ። ኃይል መንፈሳዊ እንዳልነው እንግዲህ እነ አብርሃም እነ ጌዴዎን ያለ ጦር ኃይል ብዛት ሄደው እኮ ድል ያደረጉት በመንፈሳዊ ኃይል ነው። መንፈሳዊ ኃይል አባ እንጦንስ ዲያብሎስ በየቀኑ እየመጣ ሲፈታተነው ነበር። እንጦኒ ሞእከነ፣ እንጦኒ ሞእከነ ይሉታል። አጋንንት እየመጡ አሸነፍከን እኮ አሸነፍከን ይሉታል። እንዴት አድርጌ ይላል። ትሁት ነው እሱ፣ ግን መንፈሳዊ ኃይል ተሰጥቶታል። እንዴት አድርጌ መጨረሻ ግን ምን አለ? ነፍሱን ይዘው ሲሄዱ የእውነት አጋንንት ሲያሩ እወ ሞእክክሙ በኃይለ እግዚአብሔር አላቸው። እንግዲህ ጌዴዎንም ኃይል ዘእግዚአብሔር ሰልፍ ዘጌዴዎን ያለው ይሄንን ነው። መንፈሳዊ ኃይል አለ። አብርሃምም ለአምስቱ ነገስተ ሰዶም ረድቶ አራቱን ነገስተ ኮሎዶጎሞር ድል አድርጎ የመጣው እኮ በስጋ ኃይል አይደለም። በእውነቱ መንፈሳዊ ኃይል ተሰጥቶት ነው። የስጋ ኃይል ደግሞ ካስፈለገ እነ ዮፍታሔ እነ ሶምሶን እነዚህ ደግሞ የስጋ ኃይል የተሰጣቸው ናቸው። የስጋም የመንፈስም ተጨምሮ የተሰጣቸው አሉ። ስለዚህ እግዚአብሔር ነው ኃይል የሚሰጥ። ስለዚህ የእግዚአብሔር ባህሪው ኃያል ነው። የኃያልነት ደግሞ የራሱ ነው። ኃያል ነው፣ ታላቅ ነው እግዚአብሔር። ቅዱስ እግዚአብሔር ቅዱስ ኃያል እያልን በኪዳኑ ራሱ መላእክት ያመሰግኑትን የምናመሰግነው፣ ዮሴፍና ኒቆዲሞስ ያመሰግኑትን የምናመሰግነው እኮ ይሄ ነው። እንደተፈጠሩ እኮ ነው። መላእክት እኮ በተለይ በዕለተ ረቡዕ ለይኩን ብርሃን ሲል እኮ ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ብለው እኮ ዘኢይመውት ብለው እኮ ባህሪውን የነገሩን መላእክት ናቸው እኮ። ፍጥረት ነው። አሁን ከፍጥረት ጋር ነው የምናየው። ዘፍጥረት ምዕራፍ 1 ቁጥር 1 ለሁሉ ነገር መልስ ነው ብያችኋለሁ። ስለዚህ ኃያል፣ ከዛ ደግሞ ሕያው፣ በስድስተኛ የምናገኘው ደግሞ ሕያው ነው። ሕይወት አምስት አይነት ሕይወት ባጭሩ መጥቀስ ይቻላል። ዋናው ግን ሶስት ነው። አምስት አይነት እምላችሁ አንደኛ አእባን፣ አእባን ያላቸው ሕይወት አለ። ከአእባን እጽዋትን ከፍ አደረገና ለእነሱም ሕይወት ሰጣቸው። ለምሳሌ በሳይንሱ ትምህርት ኦክሲጅን እና ካርቦን ዳይኦክሳይድ የሚባል ነገር አለ። ትምህርት ቤት ሁሉም ሰው የሚያውቀው። ኦክሲጅን እኛ ወደ ውስጥ የምናስገባው አየር ነው። ስናስወጣው ወደ ውስጥ ብለን ስናስገባ ኦክሲጅን ነው ብለን ስናስወጣ ካርቦን ዳይኦክሳይድ ይሆናል። እኛ የምናስወጣውን እጽዋት ይወስዱታል። ቅጠሎቻቸው ቀዳዳ ቀዳዳ አላቸው። በማይክሮስኮፕ ሲታዩ stomata የሚባል ጥቃቅን ነገር አለ። በዛ ውስጥ እኛ የምናስወጣው ካርቦን ዳይኦክሳይድ ለእነሱ ምግባቸው ነው። ይደንቃል እኮ። እነሱ ደግሞ እንደገና የሚያስወጡት ምንድን ነው? ኦክሲጅን ነው። ኦክሲጅኑ ደግሞ ለእኛ ነው። ከቶ ይህን ያደረገ ማን ነው? የሰውስ፣ የእንስሳትስ፣ የአራዊትስ፣ የመላእክትስ የፍጥረት ሁሉ ባለቤት ማን ነው? ስሙ እግዚአብሔር ነው። በቀዳሚ ገብረ እግዚአብሔር ሰማየ ወምድረ። እግዚአብሔር ባህሪውን ማወቅ ያስፈልጋል። ስሙን አይተናል። ዛሬ ባህሪውን እንተነተናለን።
ተመልከቱ እንግዲህ አእባን አሉ። ከአእባን እጽዋትን ከፍ አረጋቸው። ከእጽዋት ደግሞ በደማዊት ነፍስ ከፍ አድርጎ እንስሳትን ፈጠረ። በደማዊት ነፍስ ላይ ደግሞ ነባቢት ነፍስ ጨመረና ሰውን አክብሮ ፈጠረው። ከዛ ደግሞ መላእክት አሉ። እንደ ትርጓሜያችን አካሄድ ደግሞ ሕይወት መልአካዊ፣ ሕይወት ሰብአዊ፣ ሕይወት እንስሳዊ በሚል በሶስቱ እናውቀዋለን። ምን ማለት ነው ይሄ ስንል እግዚአብሔር ሕያው ነው ስንል ሕይወትን የሰጣቸው እሱ ነው። ሕያው ነው እሱ ዘላለም። ሕይወት መልአካዊ በተፈጥሮ ይሰጣል፣ በሞት አይወሰድም፣ እንደተሰጠ ይቀራል ይላል። ምን ማለት ነው? መላእክትን እግዚአብሔር ፈጠራቸው። ከዛ በኋላ መላእክትን ከፈጠራቸው በኋላ እግዚአብሔር በእነሱ ላይ ሞት የለም፣ አይሞቱም። ስለዚህ እንደተሰጧቸው ያቺ ሕያው ያደረገቻቸው በእግዚአብሔር የተሰጠቻቸው ለዘላለም ሕያው አድርጋ ታኖራቸዋለች። እነሱ ግን ሕያው ቢሆኑም ሕያው ያደረጋቸው እግዚአብሔር አምላክ ነው፣ ባህሪው ነው፣ ለእነሱ የተሰጠ ነው። ሕይወት ሰብአዊ፣ ሕይወት ሰብአዊ በተፈጥሮ ይሰጣል፣ በሞት ይወሰዳል፣ በትንሣኤ ዘጉባኤ ይመለሳል የተባለው ነው። ምን ማለት ነው? ሰውን እግዚአብሔር ፈጠረው፣ ሕይወት ሰጠው። በሞት ይወሰዳል። ሰው በራሱ ባመጣው ፍዳና ዕዳ ሞትን ይሞታል፣ ነፍስ ከስጋ ይለያል። በትንሣኤ ዘጉባኤ ደግሞ እንደገና ስጋ ከነፍስ ተባብሮ ቅዱስ ጳውሎስ በ15ኛው ምዕራፍ የመጀመሪያው ቆሮንቶስ ላይ፣ ቅዱስ ያዕቆብ ዘስሩግ ደግሞ በቅዳሴው ላይ እንደነገረን ሙታን ተነስተው ተዋህዶ ለዘላለም ሕያው እንሆናለን። ያን የሚያደርገን ማን ነው? ሕያው እግዚአብሔር ነው። ሶስተኛ ሕይወት እንስሳዊ ነው። ሕይወት እንስሳዊ በተፈጥሮ ይሰጣል፣ ይፈጠራሉ። በሞት ይወሰዳል፣ ይሞታሉ። እንደተወሰደ ይቀራል። ትንሣኤ ዘጉባኤ የላቸውም። እነሱ እንደ አፈር ናቸው። አፈርና ስንዴን ቀላቅሎ ቢዘራ አንድ ገበሬ የትኛው ይበቅላል ትላላችሁ? አፈሩ አይበቅልም፣ ስንዴው ይበቅላል። የሰው ነፍስ ከስጋ የምትዋሃድበት ስጋ ከሞት ይነሳል። የሚበሰብሰው የማይበሰብስ በድካም በኃይል በውርደት በክብር እኮ ነው ያለው። ይህንን ያለው የሚበሰብስ ሆኖ ይዘራል አለ። ሲነሳ ግን የማይበሰብስ በድካም አለ። ሰዎች ወስደው ይቀብሩታል፣ በራሱ ሄዶ አይቀበር። ግን ሲነሳ በኃይል ብድግ ይላል። በውርደት አለ በቃ ሞተ ሞተ ተብሎ በኋላ ግን በክብር አለ። ወኩሉ ሰብ በበስርዓቱ ይለዋል ጳውሎስ ሐዋርያ። ሁሉም እንደየስርዓቱ ወንዱ ወንድ ሴቱ ሴት ሆኖ ጾታው ሳይቀየር ይነሳል። ስለዚህ እግዚአብሔር አንዱ ባህሪው ሕያው ነው። ሰባተኛ ማህየዊ ነው። እዚህ ላይ ካህናት ያውቁታል፣ ምዕመናን ልብ ብላችሁ ስሙ። ማህየዊ ለምሳሌ ሕያው የሚለውን ባህሪ ወስደን እግዚአብሔርን መላእክት ሕያው ናቸው፣ ሰው ሕያው ነው። መላእክትም ሕያው ናቸው፣ ሰውም ሕያው ነው። ማህየዊ ግን አይደሉም። ለምሳሌ እግዚአብሔር ቅዱስ ተብሎ ሰውም ቅዱስ ይባላል። እኔ ቅዱስ ነኝና እናንተ ቅዱሳን ሁኑ። ቅድም ባልነው በተነተነው ትንታኔ መሰረት ግን እግዚአብሔር እንሆናለን ማለት አይደለም። ሕያው እንሆናለን፣ አዎ። መላእክትም ሕያው ናቸው፣ አዎ። ማህየዊ ግን አይደሉም መላእክት። ማህየዊ ግን አይደለሁም። ማህየዊ ማለት ሕያው የሚያደርግ ማለት ነው። አያችሁ፣ ሕያው የሚያደርግ። ስለዚህ ማህየዊ እግዚአብሔር ብቻ ነው። ለስም አጠራሩ ክብር ምስጋና ይግባው። ስለዚህ ማህየዊ ብለን የምንጠራው እሱ ነው። ስምንተኛ ዘላለማዊ ነው። ዘላለማዊ ስንል ቅድም የጠቀስነው አለ። ህልውናውን ጀምረን ለትላንትነቱ ቀዳማዊነቱ ቀዳማዊነት የሌለው፣ ለዳህራዊነቱ ለኋላው ዳህራዊነት የሌለው ዘላለም የሚኖር ነው። መቼ ነበረ እንዲህ ነበረ የሚለው የለም። መጨረሻ ላይ ማጠቃለያችንን ቅዱስ ኤጲፋንዮስ የሚለውን ሰምተን ነው የምንጨርሰው። ስለዚህ እግዚአብሔር እንዲህ አይነት አምላክ ነው። ማህየዊ ነው፣ ዘላለማዊ ነው፣ ባዕል ነው እግዚአብሔር ይላል። እነዚህ ሁሉ አሉ እኮ። ባዕል ዘኢይለቅሖ፣ አያችሁ፣ ሀብታም ነው። ይሄን በዝርዝር ስንመጣ እግዚአብሔር ዓለምን ሲፈጥር አራቱን ባህሪያት ለምን እንዳደረገ የምናይበት ቦታ አለ። የማያበድሩት ባዕል ባለጸጋ እኮ ነው። ጌታ እኮ ነው። ጌታ የማያደርጉት ጌታ እኮ ነው። እሱ ለዘላለም እግዚእ ኃያል ጌታ፣ እሱ ማንም ጌታ የማያደርግ ንጉሥ፣ ማንም የማያነግሰው፣ ማንም የማያነግሰው ዘለዓለማዊ የሆነ። ስለዚህ እነዚህ ከ4 እስከ 8 ያየናቸው የእግዚአብሔር ባህሪያት፣ አንደኛ እግዚአብሔር ምንድን ነው? ቅዱስ ነው፣ ልዩ ጌታ። ሁለተኛ ኃያል ነው። ሶስተኛ ሕያው ነው። አራተኛ ማህየዊ ነው። አምስት ዘላለማዊ ነው። በትምህርታችን አካሄድ ግን አራተኛው ማን ነው? ቅዱስ ነው። አምስተኛው ኃያል ነው። ስድስተኛው ሕያው ነው። ሰባተኛው ማህየዊ ነው። ስምንተኛው ደግሞ ዘለዓለማዊ አምላክ ነው። ከዚህ በመቀጠል የእግዚአብሔር ባህሪያት የምናያቸውን የፍልስፍናው ዓለም በራሱ አገላለጽም የገለጻቸው አንዳንድ ስሞችንም የሰየመበትን ቀጥሎ ያሉትን ደግሞ አራት ባህሪያት እንድናይ የአምላክ ፍቃድ ይሁንልን። እስካሁን ሰዓት የጠበቀን እግዚአብሔር ስሙ የተመሰገነ ይሁን። ወደ ቀጣዩ ክፍል አራቱን ወደምናይበት ደግሞ እናልፋለን። ረድኤቱ ከኛ ይሁን፣ እመቤታችንም አትለየን። መንፈስ ቅዱስ በእኔ በእናንተ ላይ አድሮ ይኑር። ከዚህ በመቀጠል ደግሞ ከ8ኛ እስከ 11ኛ ያሉትን ያስቀመጥኳቸውን የእግዚአብሔርን ባህሪ attributes of God ወይም ደግሞ nature of God ተብሎ የሚታወቁ በውጭው አነጋገር ቃሉንም እንድታውቁት ብዬ ነው። ድንገት የምትፈልጉት ካላችሁ nature of God፣ attributes of God፣ የእግዚአብሔር ባህሪያት ወይም የእግዚአብሔር ባህሪ በሚል የተጠቀሱት ናቸው። አሁን የምናያቸው አራቱ ደግሞ በፍልስፍናው ዓለም የሚጠቀሱ ናቸው። God is omnipresent፣ God is omniscient፣ God is omnipotent፣ ከዛ ደግሞ God is immutable የሚል አራት ነገር አለ። እኛ እነዚህን ተጠንቅቀው አባቶቻችን ዘርዝረው አስቀምጠውልናል። ምን ማለት ናቸው? እነሱም እንደሚሉት ለማንኛውም እኛ ከዘፍጥረት ጋር ባለን ትምህርት አያይዘን ላንሳላችሁ። የመጀመሪያው እግዚአብሔር በሁሉም ቦታ አለ ነው። ሙሉ በኩሌ፣ ሌላ ነገር የለውም። በሁሉም ቦታ እግዚአብሔር አለ። ቅድም ስጀምር ስለ ሕልውና ያነሳ ነው አለ። ይሄኛውን እምገልጽላችኋለሁ። በሁሉ ቦታ አለ እግዚአብሔር ስንል የሌለበት ስፍራ የለም። መዝሙር 138 ቁጥር 6 ጀምሮ ልበ አምላክ ዳዊት የሚናገረው አለ። በዚህ መዝሙር እንደሚናገረው ከመንፈስህ ወዴት እሄዳለሁ? ከፊትስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ ነህ፣ ወደ ሲኦልም ብወርድ በዚያ አለህ። እንደ ንስር የንጋት ክንፍ ብወስድ፣ እስከ ባህር መጨረሻም ብበር፣ በዚያ እጅህ ትመራኛለች፣ ቀኝህም ትይዘኛለች እያለ አንተ የሌለህበት ቦታ የለም ነው የሚለው ልበ አምላክ ዳዊት። ይሄንን ነው omnipresent በሚል ቃል በቃ እግዚአብሔር ተፈላስፈው በፍልስፍናው ዓለም በቃ እግዚአብሔር ማለት በቃ በሁሉ ቦታ ያለ ማለት ነው የሚል የደረሱበት ደረጃ አለ። ስለዚህ God is omnipresent፣ እኛ ሙሉ በኩሌ የምንለው በሁሉ ቦታ ያለ እግዚአብሔር ነው እንላለን። እዚህ ጋር አንድ ነገር ልብ በሉ። ህልውና የሚለውን ቅድም ስላነሳን ዓለም ከመፈጠሩ በፊት የነበረ ስላልን እግዚአብሔር ማለት ከጊዜና ከቦታ ውጪ ያለ ነው፣ መኖር ይችላል። Time ና space ሳይኖር እግዚአብሔር ዓለምን ሳይፈጥር አለ። ዓለሙንም ከፈጠረ በኋላ በዓለሙ አለ። እሱን ደግሞ እንዳትዘነጉ። ዓለም ከመፈጠሩ በፊት አለ። ዓለሙን በፈጠረው ጊዜ በዓለም ውስጥ አለ። በእኔና በእናንተ ውስጥ አለ። ፍጥረት ነው። በእኔና በእናንተ ውስጥ አለ። ስለዚህ ይህ አነጋገር እግዚአብሔር በሁሉ ቦታ ላይ አለ ሲል ቅድመ ዓለም የነበረ ነው። ዓለምን አሳልፎ የሚኖር ነው። ዛሬም ያለ ነው። ስለዚህ በሁሉ ያለ ነው የሚለውን ነው። ሁለተኛው omniscient ነው። Omniscient እግዚአብሔር ሁሉን ነገር ያውቃል የሚለው፣ ሁሉን ነገር ያውቃል። በአንደኛ ዮሐንስ ምዕራፍ 3 ቁጥር 20 ላይ ሁሉን ነገር ያውቃል እግዚአብሔር። ስለ ሰው ማንም ሊነግረው አያስፈልግም የተባለው ለመድኃኒታችን ለኢየሱስ ክርስቶስ እግዚአብሔር ስለሆነ እኮ ነው። እግዚአብሔር ስለሆነ እኮ ነው። ቃል ሥጋ ኮነ ነው።
ስለዚህ እግዚአብሔር አዋቂ ነው። በ10ኛ ደረጃ ላይ የተቀመጠው ደግሞ omnipotent የሚለው ይሄኛው ደግሞ ሁሉን ቻይ፣ ሁሉን ቻይ ነው። ያኛው omniscient የሚለው ማእምር ነው። ማእምር ኩሉ፣ ሁሉን የምታውቅ ነህ የምንለው ሁሉን ታውቃለህ። የ omnipotent ደግሞ ኤልሻዳይ የምንለው ነው። ሁሉን የሚችል አምላክ፣ ሁሉን ቻይ አምላክ። በዘፍጥረት 18 ቁጥር 14 ላይ እግዚአብሔር የሚሳነው ነገር አለ ብሎ ለሳራና ለአብርሃም የነገራቸው ራሱ እግዚአብሔር። እንደገና ደግሞ በኤርሚያስ 32:17 ላይ የተገለጸ ቃል አለ። ኤርሚያስ 32:17 ላይ፣ በኤርሚያስ 32:17 ላይ እግዚአብሔርን አናገርኩት፣ አንተ ሁሉን ፈጥረሃል፣ አንተ ሁሉን አድርገሃል፣ ሁሉን ሰርተሃል፣ ምንም ነገር የሚሳንህ ነገር የለም ይለዋል። ኤርሚያስ 32 ቁጥር 17 ላይ። 11ኛ ላይ ደግሞ የምናየው immutable የሚል ነው። God is immutable። God is immutable፣ እግዚአብሔር የማይለወጥ ነው፣ አይለወጥም የሚል ነው። ሚልክያስ ምዕራፍ 3 ቁጥር 6 ላይ እኔ እግዚአብሔር አልለወጥም ይላል። ይሄ ባህሪው ነው፣ አይቀያየርም። እንደ ሰው ጸባይ አይቀያየርም። እንደ አየር ንብረት አይቀያየርም። እግዚአብሔር ሁልጊዜ ያው ነው። እግዚአብሔር በእግዚአብሔርነቱ። ለዚህ እኮ ነው ብርሃነ ዓለም ቅዱስ ጳውሎስ የዕብራውያንን ሰዎች ሲያስተምራቸው በምዕራፍ 13 ቁጥር 8 ላይ ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለም ያው ነው አለ። ትናንትናም ዓለም ከመፈጠሩ አስቀድሞ፣ ዛሬም ዓለምን ፈጥሮ አለ። ዓለምም ካለፈ በኋላ አይለወጥም። አምላክ ነው። አምላክ ወልደ አምላክ ነው። ሰማይና ምድርን የፈጠረ በመፍጠር አንድ ነው። ስለዚህ እነዚህ በፍልስፍናው ዓለም የሚነገሩት God is omnipresent፣ God is omniscient፣ God is omnipotence፣ ከዛ ደግሞ God is immutable ተብሎ የተጠቀሱት screen ኑ ላይ እዩዋቸው አራቱ ነው። በእንግሊዝኛው እንትኑ ስለምታውቋቸው የሚፈልጋቸው ሰው ስለሚኖር ስለሚጠቀምበት ለአንዳንድም መምህራንም ይጠቅማል። እነዚህ ናቸው ቃሎቹ እንደምታዩቸው። የመጀመሪያው God is omnipresent የሚለው ነው፣ በሁሉ ስፍራ አለህ የሚለው ነው። ሁለተኛው God is omniscient የሚለው ነው። ከዛ ቀጥሎ የምታዩት ደግሞ በ10ኛ ደረጃ ላይ የተቀመጠው ደግሞ God is omnipotent የሚል ነው። He is all powerful ማለት ነው። He is all powerful ማለት ነው። ሁሉ የሚቻለው ነው። የመጨረሻው ደግሞ God is immutable ተብሎ ያለው ደግሞ እሱ ደግሞ የማይለወጥ አምላክ ማለት ነው። ስለዚህ ቅድም እንደነገርኳችሁ የእግዚአብሔርን ነገር ሁሉን የፈጠረ ሁሉን ያዘጋጀ እሱ ነውና ኤርምያስም እንደተናገረው ወእቤ እግዚኦ እግዚአብሔር፣ አቤቱ ገዢ እግዚአብሔር አልሁ፣ ናሁ አንተ ፈጠርከ ሰማይ ወምድረ፣ ሰማይን ምድር የፈጠርህ አንተ አይደለህም? አንተ ነህ። እነሆ ሁሉን አንተ አደረግህ። አንድም ሰማይና ምድርን የፈጠርህ አቤቱ በኃይልከ ዐቢይ፣ ገናና በሆነ ኃይልህ፣ ወበመዝራዕትከ ልዑል፣ ልዑል በሆነ ስልጣንህ ሰማይን ምድርን የፈጠረ አንተ ነህና የፈጠርህ አቤቱ ወአልቦ ምንተኒ ዘይሰአን እምኔከ፣ በአንተ ዘንድ ምንም ምንም ከቶ የሚሳንህ ነገር የለም እያለ ቅዱስ ኤርምያስ ነቢይ በትንቢቱ ላይ የተናገረው ይሄንን የተመለከተ ነው። ስለዚህ እግዚአብሔር አምላክ ልክ እሱ ላይ እንደምታዩት ፈላስፎቹም በራሳቸው የደረሱበት እኛ የምንለውን በሃይማኖትም የሚገለጸውን እነዚህን የሚገልጽ ነው። ስለዚህ እዚህ ላይ የእነዚህን ደግሞ ትንታኔ ላብቃና ቀጥሎ ከ12ኛ እስከ 16ኛ ያሉትን ወይም አጠቃላይ እስከ 22 ያሉትን ደግሞ ቀጥዬ ልግለጽላችሁ። አሁንም መንፈስ ቅዱስ ከእኔና ከእናንተ ጋር ይሁን። እመቤታችን አትለየን። አምላካችን ክብር ምስጋና ይግባው። እንግዲህ ከአሁን በኋላ ከ12 ጀምሮ እስከ 22 ያሉትን ሰዓታችንም ስለሄደ ገለጥ ገለጥ አደርግላችኋለሁ። የተለመዱና በነዛ ውስጥ ያሉ ስለሆኑ በደንብ አድርገው ይገቧችኋል። ስለዚህ እሱን እነዚህ ልግለጻቸው። እንግዲህ በ12ኛ ደረጃ ላይ እግዚአብሔር ጊዜ የማይሽረው አምላክ መሆኑ ባህሪው ነው። ይሄንን ምን ብለን ነው የምንገልጸው? ብዙ ጊዜ በስልጣኑ ሽረት በመንግስቱ ህልፈት የሌለበት ባህሪው ነው። እንደገና ደግሞ timeless ነው፣ ከሰዓት ውጭ ነው ያለው። ቅድም ከቦታም ከሰዓትም ውጭም ነው ብያችኋለሁ። Spaceless, timeless። ለምን space ና time ን ስንመጣ እናየዋለን። የፈጠረው እሱ ስለሆነ ከዛ በፊት ስለነበረ ሰማዩ አይችልህም፣ የሰማዩ በላይ ምን አይነት ቤት ነው የምንሰራልህ እያለ እኮ ሶሎሞን የሚናገረው ቅዱስ እስጢፋኖስ የሰበከው እኮ ይህንን ነው እንጂ እግዚአብሔር መቅደስ አያስፈልገውም አይደለም። ባህሪውን የእግዚአብሔር ባህሪ እንዴት እንደሆነ ለመግለጽ ከቦታና ከጊዜ ውጪ ነው እግዚአብሔር። ጊዜንም ቦታንም የፈጠረ እሱ ስለሆነ፣ ስለዚህ በስልጣኑ ሽረት በመንግስቱ ህልፈት የሌለበት አንዱ የእግዚአብሔር ባህሪ ነው። 13ኛ ዘኢይመውት ነው። ቅድም ወይም ባለፈው ክፍል ያየናቸው ነገሮች አሉ። ምን ነበር ያየነው? ኃያል ሕያው እያልን ያመጣ ነው አለ። መጨረሻ ላይ ግን ዘኢይመውት አለው። ኪዳንም ላይ ጸሎት ስናደርግ ዘኢይመውት ማለት እግዚአብሔር አይሞትም። ሕያው ነው ብቻ አይደለም፣ ማሕየዊ ነው ብቻ አይደለም፣ አይሞትም፣ አይሞትም። እንደገና ጨርሶ ለማንኛውም አያንቀላፋምም። እግዚአብሔር ዘኢይነውም ነው፣ ባህሪው ነው። ዘኢይደቅስ ነው፣ ዘኢይደክም ነው። እነዚህ የእግዚአብሔር ባህሪያት ናቸው። 12ኛ ጊዜ የማይሽረው ነው። በመንግስቱ ህልፈት የሌለበት በስልጣኑ ሽረት የሌለበት ነው። 13 ዘኢይመውት ነው፣ አይሞትም። 14 ዘኢይነውም ነው፣ አያንቀላፋም። 15 ዘኢይደቅስ ነው፣ ይሄም አያንጎላጅጅም፣ አይተኛም። ኖመም በግዕዙ ደቀሰም ተመሳሳይ ትርጉም አላቸው። ሁለቱ በወ ሲጣመሩ ደቀሰ ወኖመ ቢል ድንገት በግዕዝ ዘይቤ ፈጽሞ ተኛ የሚል ትርጓሜ ለማምጣት እንጠቀምበታለን። ግን እዚህ ጋር የወሰድኩት እንደ ቁጭ ብሎም ጎልጀጅ አይልም፣ ተኝቶም ደግሞ እንደዚህ አያንቀላፋም። እርግጥ ነው አምላካችን ሰው ስለሆነ በዚህ በመርከብ ውስጥ ተኛ የሚል ታገኛላችሁ። ዘኢይነውም ነው፣ ዘኢይነውም ነው ወገኖቼ፣ ዘኢይደቅስ ነው፣ ዘኢይደክምም ነው። አይደክምም፣ እንደ ሰው አይደክምም፣ እንደ ሰው አያንቀላፋም። ቅዳሴ ማርያም ላይ ለጴጥሮስ እንዳሳየው ሁሉ በእጁ ነው የሚለው መጽሐፉ ላይ ትርጓሜው አልተጻፈም። በትርጓሜ ቤት የቅዳሴ መምህራን የቅዳሴ ትርጓሜ መምህራን ያውቁታል። እዛ ቅዳሴው መጽሐፍ ላይ ግን ሳይ እዛ ላይ የለም። ቃሉ የተደረገው ቀለሚንጦስ ላይ ነው። እርግጥ ለጴጥሮስ እንዳሳየው ሁሉ በእጁ የተያዘ ነው የሚል አለ። ኩሉ ሕዝበ እዴሁ። እሱ ላይ ታዲያ ሳይተረጉመው ነው የሚያልፈው የአንድምታው ቅዳሴ መጽሐፍ። እንዴት ነው ያ ነገር? ጴጥሮስ ጌታን ጠየቀው። እንግዲህ ባለሟል ሲሆኑ ደቀ መዛሙርት የማይጠይቁት ጥያቄ የለም ጌታን። ሙሴ ትበላለህ ትጠጣለህ ብሎታል። አዎ እበላለሁ እጠጣለሁ ቢለው ምንተ ትበልዕ ወምንተ ትሰቲ ብሎታል። ምን እንደምትበላው ምን እንደምትጠጣው አለው። መልስ ሰጥቶታል። ኃጥእ አመ ይኔስሕ መብልዕየ ውእቱ ወአመ ይግዕር ሰትየ ውእቱ ብሎታል። ኃጢአተኛው ንስሐ ሲገባ፣ ኃጢአተኛዋ ንስሐ ስትገባ ምግቤ ነው፣ ሲያለቅሱ ደግሞ መጠጤ ነው ብሏል። ጴጥሮስ ጠየቀው፣ ትተኛለህ ታንቀላፋለህ አለው። ጌታ ደግሞ ሉል በእጁ ላይ ያደረገለት ለጴጥሮስ ሰጠው። ሉል ያዘ፣ የዓለምን እንቅልፍ ላከበት። ጎልጀጅ አለ። ልትወድቅ ስትል ደንግጦ እንዲህ አለ፣ አሃ አተኛም ማለት ነው። ጊዜ የማይሽረው ነው። ዘኢይመውት ነው። ዘኢይነውም ነው። ዘኢይደቅስ ነው። ዘኢይደክም ነው። የማክሰኞ ካህናት ቀሳውስት፣ የማክሰኞ ሊጦን ስምከ ሕያው የሚለው ይሄን ነው የሚገልጸው። የእግዚአብሔርን ባህሪ ነው የሚገልጸው። ስምከ ሕያው ዘኢይመውት ትጉህ ዘኢይደቅስ ፈጣሪ እያለ ዘኢይደክም እያለ የሚያመጣው እሱን ነው። ደግሞ የማትሸፈን አምላክ ነህ፣ ራስህን የማትሸፍን አምላክ ነህ እያለ የሚያመጣው ይሄንን በተመለከተ የሚገልጸው ነው። 17ኛ እግዚአብሔር እውነት ነው። በቃ እውነት እሱ ነው። እግዚአብሔር እውነት ነው። ኢየሱስ ክርስቶስ እኮ እግዚአብሔር ስለሆነ እኮ ነው። ጲላጦስ እውነት ምንድን ነው ብሎ ሲጠይቀው እሱ እንደውም ቀድሞ ለሐዋርያቱ የነገራቸው ምንድን ነው? አነ ውእቱ ፍኖተ ጽድቅ ወሕይወት አላላቸውም? ዮሐንስ ወንጌል 14 ላይ እኔ እውነት ነኝ። ጽድቅ እውነት ማለት ጽድቅ ነው በግዕዝ። እግዚአብሔር ባህሪው እውነት ነው። ሐሰት አይስማማውም ለባህሪው፣ በፍጹም አይስማማውም። እግዚአብሔር ጻድቅ ነው ስንል ሐሰት አይስማማውም። ሰው ጻድቅ ቢባል ሐሰት አለው። ንጹሕ ቢባል እድፈት አለው። ኃያል ቢባል ድካም አለው። እኛ ግን ቅድም ባለፈውም ክፍል እንዳየነው ዘኢይደክም ነው እግዚአብሔር፣ አሁን እንዳየነው። እንደገና ደግሞ ኃያል ነው ስንል ዘእንበለ ድካም ነው፣ ድካም የለውም። 18 እግዚአብሔር ጥበበኛ ነው።
ጥበበኛ ነው ብቻ ሳይሆን ደግሞ እግዚአብሔር ጥበብ ነው። ራሱ እግዚአብሔር ጥበብ ነው እኮ። ይህንን አይደለም ቅዳሴያችን ላይ እኮ ጥበብሰ መድኃኒነ ውእቱ ዘቤዘወነ በጥባ ሥጋሁ ወተሳየጠነ እያል ጥበብ እንጂ ጥበብ እንጂ ጥበብ እኮ ጥበብስ እግዚአብሔር ኢየሱስ ነው እያልን ነው። እዚህ ጥበብ ነው እግዚአብሔር ባህሪው ነው። 19ኛ መልካም ነው ባህሪው ነው። 20ኛ እግዚአብሔር ቸር ነው። እንደው ለማይገባቸው ሁሉ ይቅር በለን ሲሉት ምሕረት ለማይገባቸው ሁሉ ምሕረት ይሰጣል። ለሁላችንስ ቢሆን የጥሉ ግድግዳ የፈረሰ ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን የሚለው እኮ አባ ኤፍሬም ይሄንን እኮ ነው። ሳይገባን እኮ ነው በቸርነቱ በቸርነቱ በምሕረቱ። ስለዚህ እግዚአብሔር ቸር ነው። 21ኛ እግዚአብሔር ፍቅር ነው፣ አፍቃሪም ነው። ሰውን ይወዳል። ፍቅር ነው እሱ ራሱ ደግሞ እኛን ይወደናል። ሲወደንም ደግሞ እኮ ራሱን ሰጥቶ ልጁን ሰጥቶ ነው የወደደን እኮ። ፍቅር ሰሐቦ ለወልድ ኃያል መንበሩ አብጽሖ እስከ ለሞት የምንለው እኮ ይሄንን እኮ ነው። ባህሪውን እኮ ነው። ፍቅር ነው እኮ ነው የምንለው። እግዚአብሔር ፍቅር ነው። እግዚአብሔር ሁሉን ማድረግ የሚችል የሁሉ አባት የሁሉ ጌታ። ስለዚህ በ22ኛ ደረጃ ቅድምም ያነሳ ነው አንዳንድ ነጥቦች አሉ። እግዚአብሔር ፈጥሮ የሚገዛ ነው። ይሄን ዓለም አልተወውም። ይሄን ዓለም ፈጥሮ ትቶታል የሚሉ የማኒኬይዝም እምነት ውጪ ደግሞ ሌሎች አሉ። God is indifferent from man የሚሉ አሉ። ፈጠረው እንዳሻሁን ብሎ ተወው፣ በቃ አይቆጣጠረውም፣ አይመራውም የሚሉ አሉ። የእግዚአብሔር ባህሪ ግን ዓለምን ሁሉ ይቆጣጠራል። ሁሉ በእጁ እንደተያዘ ነው እንዳለ ሁሉን ያያል፣ ሁሉን ይመለከታል። ይኸው ዝናብን ያዘንባል፣ በጋን ክረምትን ያፈራርቃል፣ ቀንን ከሰኞ ወደ ማክሰኞ ይለውጣታል። ዕለታትን አውራህን ሳምንታትን ሁሉ ቀይሮ ወደ አውራህ፣ አውራህን ወደ ዓመታት ለውጦ ዘመነ ማቴዎስ፣ ዘመነ ማርቆስ፣ ዘመነ ሉቃስ፣ ዘመነ ዮሐንስ እያልን እንቆጥራለን። ቀን ፀሐይን እንዳወጣ ነው፣ ሌሊትም ደግሞ ጨረቃን ከዋክብትን እንዳደረገ ነው። በዝርዝሩ በኋላ ላይ እናየዋለን። እንግዲህ ወደ ትምህርታችን ማጠቃለያ ልምጣላችሁ። የቅዱስ ኤጲፋኒዎስ ቃል ይሄን ሁሉ የሚገልጽ ሆኖ በቅዳሴው ላይ ያለውን እሱን ላስታውሳችሁና የዕለቱን ትምህርት ላብቃ። በቅዱስ ኤጲፋኒዎስ ቃል ሃይማኖተ አበው ላይም የምታዩት በቅዳሴውም ላይ የሚጽፈው ሁሉም የሚተባበሩት እግዚአብሔር ታላቅ አምላክ ለመሆኑ ቅድም የጠቀስናቸውን ባህሪያት ሁሉ እግዚአብሔር አብይ ነው፣ እግዚአብሔር ቅዱስ ነው፣ እግዚአብሔር እኩት ነው፣ እግዚአብሔር ስቡህ ነው እያለ የሚገልጻቸው አሉ። አብይ ውእቱ እግዚአብሔር በእበዩ፣ ቅዱስ በቅዳሴሁ፣ እኩት በአኮቴቱ፣ ስቡህ በስብሐቲሁ። ይሄንን ይላል። ካህናቱ በየጊዜው የኤጲፋኒዎስ ቅዳሴ በሆነ ጊዜ ሁሉ ያስታውሱታል። በዕዝል ዜማ እንዲህ ብለን እንጀምረዋለን በትንሹ። አብይ ውእቱ እግዚአብሔር በእበዩ ቅዱስ በቅዳሴሁ እኩት በአኮቴቱ ወስቡህ በስብሐቲሁ። ዐቢይ እግዚአብሔር በዕበዩ፣ እግዚአብሔር ታላቅ ነው፣ በባህሪው ዐቢይ ይባላል፣ ዕበይ ይባላል። ቅዱስ በቅዳሴሁ፣ ቅዱስ በቅዳሴሁ የሚለውን አንዳንድ መምህራን በቅዱሳኒሁ ሲሉት ሰምቻለሁ። በንባቡ አካሄድ ግን የሚያስሄድ አይመስለኝም። ይህንን የቅዳሴው መምህራን ያውቃሉ። ቅዱስ በቅዳሴሁ ነው። ዐቢይ በዕበዩ አካሄዱ፣ ቅዱስ በቅዳሴሁ፣ እኩት ወይም ደግሞ ወእኩት በአኮቴቱ ነው። ስቡህ ወይም ወስቡህ በስብሐቲሁ ነው። ስለዚህ ይሄ ማለት ለእግዚአብሔር ሲናገር አልቦ ጥንት ለህላዌሁ ወአልቦ ማኅለቅት ለክዋኔሁ እያለ ይሄን ያመጣል። ቀዳማዊ ውእቱ ዘኢይብልዎ እማእዜ ወማእከላዊ ውእቱ ዘኢይብልዎ እስከ ይእዜ ወደኃራዊ ውእቱ ዘኢይብልዎ እስከ ዝየ እያለ ቅዱስ ኤጲፋንዮስ የሚናገረው ይህንን የእግዚአብሔርን ባህሪ ለመግለጽ ነው። ከመቼ ወዲህ የማይሉት ቀዳማዊ ነው፣ እስከ ዛሬ የማይሉት ማዕከላዊ ነው፣ እስከዚህ የማይሉት ዳህራዊ ነው። ለአኗኗሩ ጥንት የለውም፣ ለአኳኋኑ ፍጻሜ የለውም፣ ለዘመኑ ቁጥር የለውም፣ ለዓመታቱ ልክ ቁጥር የለውም። ለውርዝውናው ማርጀት የለበትም፣ ለኃይሉም ጽናት ድካም የለበትም፣ ለመልኩ ጥፋት የለበትም፣ ለፊቱ ብርሃንም ጨለማ የለበትም፣ ለጥበቡ ባህር ድንበር የለውም። አልቦ ድንጋግ ለባሕረ ጥበቡ ይላል። ምንም ለጥበቡ፣ ቅድም ጥበብ ነው ያልነው እግዚአብሔር፣ ለጥበቡ ባህር ድንበር የለውም፣ ለትእዛዙም ይቅርታ መስፈርት የለውም፣ ለመንግስቱም ስፋት አቅም ልክ የለውም፣ ለአገዛዙም ስፋት ወሰን የለውም። በሕሊና የማያገኙት ስውር ነው፣ በልቡናም የማይረዱት ምጡቅ ነው። አንስርት የማይደርሱበት ረጅም ነው አለ። አንስርት የማይደርሱበት ረጅም፣ አንስርት ያላቸው ወፎቹን አይደለም እኮ፣ ለጊዜ ለሰሙ ይመስላል። መላእክት ናቸው በክንፍ የሚበሩ የሚሽከረከሩ፣ አይደርሱበትም። አሳዎች የማይዋኙበት ጥልቅ ነው አለ። እንዲህ በተሰጥሞ ገብተው፣ እነዚህ ደግሞ ቅዱሳን ናቸው። 10ሩ ማዕርጋት ያላቸው ናቸው። ያዩታል፣ እስከ 10ሩ ማዕርጋት ይደርሳሉ። ያያሉ ስሉስ ቅዱስን እንጂ እግዚአብሔርን ያዩታል እንጂ ይገለጽላቸዋል እሱ በፈቀደ በበጎነቱ እንጂ እግዚአብሔር በባህሪው ከቶ የሚያየውም የሌለ አምላክ ነው። የዛሬውን ጨረስኩ። አባቶች፣ እናቶች፣ ጸሎታችሁ አይለየኝ። እኔንም ለሚቀጥለው ሳምንት ደግሞ በቸር እንዲያደርሰን የእሱ ቅዱስ ፍቃድ ይሁንልን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለኃያሉ አምላክ ለልዑል እግዚአብሔር ክብር ምስጋና ይግባው። በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። አሁን የተመለከትነው የእግዚአብሔርን ስም ባለፈው፣ ባህሪውን ደግሞ በተወሰነ ደረጃ እሱ በገለጠልን ተመልክተናል። እንግዲህ ቀጥሎ እንሄዳለን ያልኳችሁ በቀዳሚ ወደሚለው ስለነበረ የስሙን ነገር ከጨረስን የባህሪውን ነገር ካየን በቀዳሚ የሚለው ቃል ምን ማለት ነው? ሳምንት ያድርሰን። እመቤታችን አትለየን። ለሀገራችን ሰላምና ፍቅርን ያድለን። የተማራችሁትን ትምህርት ደግማችሁ ስሙት፣ ማስታወሻ ይዛችሁ ተከታተሉ። ሌሎችም ሰዎች እንዲማሩ አድርጉ። ሰላም ሁኑልኝ።